عليكم ورحمة الله تعالى وبركاته وكل عام وأنتم بخير تقبل الله منا ومنكم صالح الأعمال። እያላችሁበት ክቡራን ወንድሞቻችን፣ ክቡራት እህቶቻችን ሁላችሁም እንኳን ለኢድ አል አድሃ ያደረሳችሁ። እንግዲህ ዘና በሉ እስቲ፣ ኢድ ነው አይደል? ወደ ማዝናኛው እገባለሁ። ማዝናኛም ነው ትምህርትም ነው። ይበጃችኋል፣ ነቃ ብላችሁ አዳምጡ። የማይበጅ ነገር የለም። እና ሸህ አንድ ሸህ ነበሩ። ሐዲስ ይነግሩና ለልጆቹ፣ ለተማሪዎቹ፣ ለህፃናቶቹ እስኪ የእናንተስ ኪታብ ምን አለ ይላሉ። መጽሐፉ ማለት ነው። አንብቡልኝ፣ አንድ ቀን የሚበጅበት ጊዜ ይመጣል፣ ተግባር ላይ ይውላል። አበበ በሶ በላ ይሎታል። ሰውም የራሱን ስራ ቢሰሩ ነው። አከለ ዘይዱን ሰዊቀን ሲሉ ሲሉ መጨረሻውን በሉ አንብቡልኝ ይላሉ። እኔን አነበብኩላችሁ እናንተንም አንብቡልኝ ይላሉ። አንድ ቀን መቼም ይጣመኛል እውቀት ነውና ቦታ ላይ ይውላል ይላሉ። መጨረሻውን ደረሰ ሲያስቀሩ አንድ ልጅ ከልጅነቱ ጀምሮ ውሸት ሐራም ነው ከቤተሰብ ያገኘ የሆኑ መስጊድም ሰምቶ የሚሰማው የሆኑ በዚሁ አድርጓል። ውሸት እርም ነው ዘንድ ውሸት ሐራም ነው፣ ቀልድ የለም። ያላዩትን አይቻለሁ ማለት ሐራም ነው በሱ ዘንድ። እና በትምህርት አጋጣሚ ወደ ገጠር ተመደበ። መስጊድ ሲሄድ ተፍሲር ቁርአንና ሐዲስ ነው ሰምቶ ይመጣል። እዛ ደግሞ ሙብተዳ ኸበር ዘይድ አምር ነው። ሆኖም ጃአ ዘይድ ትንሽ ትንሽ ይገባዋል። ደግሞ ደኸለ፣ ኸረጀ፣ አከለ፣ ሸሪበ ይገባዋል። ግን ጃአ ዘይዱን ይላል ሰውዬው። ዘወር ሲል ምንም የለም። ረአይቱ ዘይድን ይዋሻል የለም። ዶረበ ዘይዱ አምረን ምንም የለም። መጨረሻውን አምርና ዘይድ መላኢካ ናቸው ጅኖች ያላቸው። አይ አበበና ጫላ ናቸው ማለት ነው። በሚገባው ማለት ነው። የዛን ጊዜ አገባው። ስለዚህ እንግዲህ አሁን እምላችሁ ነገር ቢኖር ስለ አንድ ነገር ነው። አራት ሰዎች ቢሞቱ ሞታቸው አያጎልም ይባላል። ሰው እንደ ሰውነቱ ማንም ቢሆን መሞቱ ያሳዝናል፣ ሰው ነውና በመሞቱ። ግን አራት ሰዎች ግን የሚያሳዝኑ አይመስልም የሚለው እናንተም እንደምትሉ እንጃ። ለአራት ሰዎች ማዘን ክብር መጣል ነው የሚሉም አሉ። ለቅሶ መድረስም ሙራው መጣል ነው የሚሉ አሉ። ይህ እንግዲህ የዑለማዎች አመለካከት ነው። ስንት ሰዎች? አራት ሰው። ማን ማን ናቸው? የሀብታም በኺል፣ የዓሊም ሆዳም፣ የወጣት ሰነፍ፣ የቆንጆ አመዳም። እኒህ ቢሞቱ አዘኑ አይጎዳ። ሱብሃንአላህ። የሀብታም በኺል ጎረቤቱ እየተራበ ቆብቋባ ስስታ። በዛ አባባል እያንዳንዱ ሙናሰብ ሐዲስ ቁርአን ማምጣት ይቻል ነበር። የዓሊም ሆዳም አደጋ ነው። ወልዒያዙ ቢላህ ከባድ ነው። ዒልም ላላቸው ሰዎች ከባድ ማስጠንቀቂያ ነው። አላህ ሱብሓነሁ ወተዓላ በቁርአን ውስጥ እንደው ዒልም ኑሮት በዒልሙ የማይሰራን ሰው ከመሰል ሂማር ነው ያለው። ዒልሙን የሸጠ ሰው ከልብ ነው ያለው አላህ። ከመሰል ከልብ ውሻ ለቁራሽ ያደረ ጥገኛ ነው ያለው አላህ። إن تحمل عليه يلهث وإن تتركه يلهث። በሰው እጅ ያደረ ሐቅን የሸጠ የለወጠ ምንድን ነው ያለው አላህ? ውሻ ነው ያለው። ልብ በሉ። ይሄኛው ድክመት ሊሆን ይችላል። ከመሰል ሂማር እንዲህ አህያ ነው አለ። ዒልም ኑሮት ያልተገበረ እንዲህ አህያ ነው አለ። ይሄኛው ውሻ የነካው እንኳን ስንት ጊዜ ነው ባፈር የሚታጠበው? ልብ በሉ። ይህ ውሻ የተባለ ሰው በነቢዩላህ ሙሳ ዘመን ዒልሙን የሸጠ ነው፣ ለቁራሽ ያደረ ነው። ወላሂ ከባድ ለዑለማ ሰው ከባድ ንግግር ነው። እና የሀብታም በኺል፣ የዓሊም ሆዳም፣ የወጣት ሰነፍ፣ የቆንጆ አመዳም እኒህ ቢሞቱ አዘኑ አይጎዳም። ይጎዳል ካላቸው ዘኑ። ሌላው ደግሞ አንድ ስለ ስስት ነው።
ሸኽየው ቁርአን ሲፈስሩ ሱረቱል በቀራ ላይ 268 ላይ الشيطان يعدكم الفقر ይላል። ሰይጣን ወደ ድህነት ነው የሚጠራው የሚለውን ቁርአን ሲፈስሩ وفي الخبر أو في الأثر አሉና إذا هم الرجل አሉ አንድ ሰው ሰደቃ ሊሰድቅ ባሰበ ጊዜ فتح الشيطان في قلبه 70 بابا፣ ሰይጣን በበሩ ላይ በልቡ ላይ 70 በር ይከፍትበታል። የድህነት በር። አንተ ኑሮ ውድ ነው አታውጣ፣ አሰድቅ ይለዋል። ያዋጣትን ብር መልሶ ያስገባል አሉ። والعياذ بالله إلا من رحمه الله። 70 ሰይጣን ነው የሚሉ አሉ። 70 ሰይጣን ይከበዋል። ይሄኛው እንደዛ ይለዋል፣ የቤት ኪራይ ይለዋል። ይሄኛው የውሃ አለ፣ ይሄኛው መብራት መጣ፣ ይሄ እባክህ ተው ለሚቀጥለው ከተሰድቃለህ ምናምን እያለ ያስረዋል። 70 ሰይጣን ያይዙታል። አሃ ሰውየው ብር እየዋጣ መልሶ አስገብቷል። ለካ ሰርተውልኛል ብሎ እኔ ሸይጣኖች ማሸነፍ አለብኝ ብሎ ወደ ቤቱ ይሄዳል። ምን ሊያደርግ? ሰደቃ ሊሰድቅ። በጊዜው ብር አልያዘም ነበር። ከቤት ብር አወጣና ሲወጣ ሚስት የት ነው ሰደቃ ልሰድቅ? የምን ሰደቃ ነው አለች። ምስኪን እሷ የምታውቀው ነገር የለም። እዚህ ልጆቹ ትምህርት መመዝገቢያቸው ነው፣ ደብተሩ፣ ዩኒፎርሙ፣ ጤፉ፣ ዘይቱ፣ አረ ለዛ ሁሉ የሚሆን አለ መሰደቅ አለብኝ። በጭራሽ አለች። እሱ የሰማውን እሱ አልሰማችም። ምን ታደርግ? በጭራሽ አሁን ወጪ በዝቷል፣ አሰድቅም፣ አስቀምጥ እሱን ገንዘብ። ኦሆ አስቀመጠና ሄደ። አሸነፍካቸው ሰይጣኖቹን አሉት። አሸንፊያቸው ነበር። غلبتني أمهم፣ እናታቸውን አልቻልኳትም። እናታቸውን አልቻልኩም። እነሱም በታትኛቸው ነበር አለ። እናታቸው ግን አሸነፈች። ያ ሱብሃንአላህ አጂብ ነው። ስለዚህ ስለ ስስት ይሄን ያልካል እንግዲህ ስስት ይሄ ደግሞ አጋጣሚ አሹራው ማነው አረፋ ያው ስጋውንም ቅድም ነግረውና ኢማማችን ምን ለስንት እንደምናደርገው ስጋ ደግሞ ያጓጓል። አይታችሁ ከሆነ ስጋ የያዘች ድመት ምን ትላለች? እንደነቀሰች ነው። አትለቅም። እንግዲህ መልካም ኢድ አላህ ያድርግልን። በሰማን የምንሰራ አላህ ያድርገን። وكل عام وأنتم بخير። በየዓመቱ ይመላለስባችሁ። ለሚቀጥለው ዓመት ኢንሻአላህ ረድወል አረፋ ላይ እዛው ሚና ላይ አላህ ያገናኘን። ሱብሃነ
أكبر الله.